መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንኳን ለመስቀል ደመራ በዓል በሰላም አደረሳችሁ ለማለት እንወዳለን። የአማራ ሚዲያ ማዕከል አጠቃላይ ስለ በዓሉ ድባብና ገጽታ ምን እንደሚመስል የተወሰነ ወደ እናንተ የምናቀርብ ይሆናል። የመስቀል ደመራ በዓል በየዓመቱ መስከረም 16 ቀን በመላው ሀገሪቱ የተለያዩ አካባቢዎች በክርስትና እምነት ተከታዮች ዘንድ የሚከበር በዓል ነው። የዘንድሮው የበዓል ድባብ ምን ይመስላል? ከጧት እስከ አሁን ያለው።
አዎ፣ እንግዲህ ከትናንት ጀምሮ ብንናገር ነው የሚሻለው እና ከትናንት ጀምሮ የበዓሉ ፕሮግራም በጣም ደስ የሚል ነበረ። ከፊት የመጣ ከድሮ ጀምሮ የመጣ የአብሮነት መንፈስ እንግዲህ በጣም ጎልቶ ታይቷል። በተለይ በዘንድሮ ዓመት እና ዘንድሮ በተለይ በአዲስ አበባ፣ በጅማ፣ በባህር ዳር እንዲሁም ደግሞ በጎንደር፣ በድሬዳዋ በተለያዩ ትልልቅ ከተሞች ሙስሊም ወንድሞች እህቶቻችን ወጥተው መስቀል በዓል የሚከበርበትን ቦታ ሲያጸዱ ነበር። እንዲሁም ደግሞ የእንኳን አደረሳችሁ መልእክትን ሲያስተላልፉ ነበር እና ይህ ደስ የሚል
በተለይ ደግሞ አሁን የጅግጅጋ አካባቢ አሁን አብዛኛው የእስልምና እምነት የሚታወቅበት አካባቢ ነው። ወደ ጋምቤላም ስንሄድ በዘንድሮው የደመራ በዓል ላይ ቀደም ብለው ነው እንዳልሽው አካባቢውን ከማጽዳት ከማስዋብ ጋር ተያይዞ እና እርግጥ በየዓመቱ የደመራ በዓል የሚከናወንበትን ቦታ የማጽዳት በእነሱም ደግሞ የአረፋ በዓል ሲሆን የተለያዩ ዝግጅቶች ሲኖሩ በተመሳሳይ የክርስትና እምነት ተከታዮች የሚያጸዱበት የሚያስቡበት ሁኔታ አለ። የዘንድሮ በተለየ ሁኔታ ማለት ይቻላል አረንጓዴ፣ ቢጫ፣ ቀይ ባንዲራ ሲያስውቡ የተወሰነ የጽዳት ስራዎችን ሲሰሩም ተመልክተናል። ይህ የአብሮነት እሴታችን በነገራችን ላይ ሊጠናከርና ሊቀጥልም የሚገባው አንዱ ገጽታ ነው። ይህም በማየታችን ደስ ብሎናል ዘንድሮ።
አዎ፣ እንዲሁም ኢትዮጵያዊ እንግዲህ የሚታወቀው ሲያዝን ርህራሄ፣ የዋህነቱ፣ መተሳሰቡ ነው እና መተሳሰቡ እንግዲህ የዛሬ መተሳሰባችን እንግዲህ ወደፊት የሚቀጥል ነው። ከኋላም ከበፊት ከእናት አባቶቻችን ከጥንት ይዘ ነው የመጣ ነው ነገር ነው እና በጣም ደስ የሚል ነበረ።
አዎ፣ ይሄ ነው እንግዲህ አንድነት አብሮነት የሚባለው ይህ ሲሆን ነው። ስለዚህ ይሄን ነገር ሊጠናከር ይገባል ብለን እናስባለን። ሌላው በአዲስ አበባ እኛ በምንገኝበት ማለት ነው እንዳልሽው ማለድ ብለው ነበረ የእስልምና እምነት ተከታዮች የመስቀል አደባባይና አካባቢውን ሲያጸዱ የነበረው። ከዛ በተጨማሪ በየሰፈሩ በየቤተ እምነቱ አካባቢ አረንጓዴ፣ ቢጫ፣ ቀይ ተሰቅሎ ልዩ የበዓል ድባብ ተንሰራፍቶን ተመልክተናል። እሱም ደስ የሚል ነው። ከዚህ ጋር የተያያዘ ግን ትንሽ አነጋጋሪ የነበረ ጉዳይ አለ። በአዲስ አበባ የፖሊስ ኮሚሽን ያወጣው ምንም አይነት አርማ ይዞ መገኘት አይቻልም የሚል ክልከላ አለ። ስለሱ ትንሽ እንበል።
አዎ፣ ምናልባት ይሄ እንግዲህ ምንም አይነት አርማ ይዞ መገኘት አይቻልም የሚለው አብዛኞቻቸው እንግዲህ አብዛኞቻችን ተመልካቾቻችንም የሚያነሱ ጥያቄ ነበር እንግዲህ አራገው እንደታዘብ ነው እና ኮከብ የሌለውን ባንዲራ ወይም ደግሞ ይሄ ቤተክርስቲያን ከጥንት ጀምራ ይዘ የመጣችውን ባንዲራ ይጨምራል እንደ የሚል ጥያቄም እያመጡልን ነበር።
አንቺ አሰርሽው ማለት ነው።
አሁን ያሰርኩት እንግዲህ ከዚህ ጋር ተያይዞ ሲመጣ የነበር ጥያቄ አለ። ምናልባት እስኪ ስለሱ ትንሽ ብንነግራቸው ተመልካቾቻችን መልካም ነው።
እንደሚባለው ያው ቤተክርስቲያን ብዙ ጊዜ የምትጠቀመው ብዙ ጊዜም ሳይሆን አብዛኛውን ከጥንትም ጀምሮ ንጹህ አረንጓዴ፣ ቢጫ፣ ቀይ ባንዲራውን ነው። ስለዚህ ምዕመናን እሱን ይዘው ሊወጡ ይችላሉ እና ብዙ ጊዜ ደግሞ እንደዚህ ከብሔራዊ አርማ ውጭ ክልክል ነው የሚባለው በመንግስት ተቋማት አካባቢና ብቻ ነው። ከዛ ውጭ ግን ማንም ሰው የመሰለውን ምልክት አርማ የመያዝ መብት ይኖረዋል። እርግጥ ይሄ ከአለመረጋጋቱ ጋር ስጋትም ስለገባቸው ጭምር ነው። ይሁንና ግን ያው የሃይማኖታዊ በዓልም ነው፣ መደሰቻም ነው። ማንኛውም የእምነቱ ተከታይ ብቻ ሳይሆን ምዕመናን ራሱ የሚጠቀሙት ስለሆነ እሱ ያን ያህል ያስቸግራል። አሳስቦትም መግለጫ ያስወጣል ብዬ አላስብም። ምክንያቱም ባሳለፍነው ጊዜ የተከበረው የኢሬቻ በዓል ላይ ምንም አይነት አርማ መውጣት አይቻልም ተብሎ እነ ጀዋር የኦነግን አርማ ይዘው ከኦሮሚያ ክልል ርዕሰ መስተዳድር ጋር አብረው ቁጭ ብለው ሲያወሩ ያየንበት ነው እና እርምጃ መውሰድ ካለብህ ከዛ ጀምሮ ነው እንጂ ለአንደኛው ተፈቅዶ ለአንደኛው የሚከለከልበት ሁኔታ አይኖርም። በማንኛውም ይሄ ስጋት ሊያስገባ የሚችል ሁኔታ አይደለም።
አዎ፣ በተያያዘም እንዲሁም እንግዲህ ቤተክርስቲያን ከጥንት ጀምሮ ያመጣችው ነው የባንዲራ የማንነታችን መገለጫ ነው። ብዙ መስዋዕትነት አባቶቻችን የከፈሉበት ነው። ያም አልፎ እንግዲህ በመንግስት በኩል ምናልባት ሃይማኖታዊ መገለጫ ብዙ ትውፊቶች አሉ እና እንግዲህ ምናልባት ዛሬ የቤተክርስቲያን ከጥንት ይዛ የመጣችውን ባንዲራ ከተከለከለ ቀጣይ ደግሞ ምናልባት መስቀል ሊከለከል ይችላል። እንግዲህ አይታወቅም እና ተመልካቾቻችን፣ አዎ ብዙ ነው፣ ከባድ ነው። ምናልባት እንግዲህ ማንነታችን የሚገልጽ ከሆነ ሃይማኖታችን የሚገልጽ ከሆነ ባንዲራው እንግዲህ ይህን ያክል አነጋጋሪ ይሆናል ብዬ አላምንም።
አዎ መሆንም አይጠበቅበትም። ለማንኛውም ይህ ነው የሚመስለው። ሌላው የመስቀል ልዩ በዓል ድባብ የሚያደርገውም በበዓሉ ወቅት ከምዕመናኑ በተጨማሪ በዓለም የሳይንስ የትምህርትና የቅርስ ዩኔስኮ ተቋም የተመዘገበ ከመሆኑ ጋር ተያይዞ በርካታ የውጭ ዜጎች በዓሉን ለመታደም ይገኛሉ። በየዓመቱ ይሄን የምናስተውለው ነው። ከዚህም በተጨማሪ ዘንድሮ የሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወካይም በልዑኳ በኩል ትገባለች ተብሏል። እንደውም ወደ አራት የሚደርሱ የሀገሪቱ ሚዲያዎችም ለመዘገብ ሁኔታውን ለማየትም ይመጣሉ ተብሏል። ይህም ለየት የሚያደርገው ነው በዓሉ።
አዎ፣ እንግዲህ በነገራችን ላይ ተመልካቾቻችን የቀጥታ ስርጭት በፌስቡክ እና በዩቲዩብ ቻናላችን ይኖረናል። እንግዲህ ባልደረባችን አራጋው ሲሳይ እና ሌሎቹ ባልደረቦቻችን አብረው ወደ መስቀል አደባባይ የሚሄዱ ይሆናል። እኔም እንግዲህ እዚሁ ስቱዲዮ ሁኜ እንግዲህ ያሉ አንኳር ነጥቦችን ወደ እናንተ አደርሳለሁ ማለት ነው።
ተመልካቾቻችን ያው ወደ መስቀል አደባባይ ጎራ እንልና በዩቲዩብ እና ፌስቡክ አድራሻችን በቀጥታ የበዓሉ ድባብ፣ የምዕመኑ እንቅስቃሴ ምን ይመስላል የሚለውን የምናስቃኛቸው ይሆናል። ከወዲሁ እንድትከታተሉን በአክብሮት እንጋብዛለን።
በድጋሚ መልካም በዓል ይሁንላችሁ።
የመስቀል በዓል ለማለት እንወዳለን። እኛ ከዚሁ እንሰናበት። አንቺ በማታው የዜና ወጃችን ላይ የበዓሉን አጠቃላይ ገጽታ በተመለከተ የምታደርሻቸው ይሆናል። መልካም ጊዜ፣ መልካም በዓል።
መልካም ጊዜ፣
መስቀል አበባ ነውባ አበባ አደይ አበባ ነሹባ።